ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ አንገብጋቢ ጉዳያችን እነሆ ጀምሯል። የዕለቱ የመወያያ አጀንዳችን ደግሞ ከጦርነት ነፃ የወጡ አካባቢዎች ወደ መደበኛ ሕይወታቸው እንዲመለሱ ምን አይነት ቅድመ ስራዎች ይኖሩናል የሚለውን እንወያያለን። በተለይም የዜጎች ስነ ልቦናዊ ስብራትን ለመጠገን ምን መሰራት እንዳለበት ባለሙያም አነጋግረናል። የዛሬው ዝግጅታችንን የምናቀርብላችሁ ደግሞ ከባልደረባዬ አጎናፍር ገዛኸኝ ጋር በመሆን ነው። መልካም ቆይታ እንመኛለን። በጦርነት ሰቆቃ በተለይም በንጹሐን ዜጎች ላይ የተፈጸሙ ግፍ ሲኖር ጉዳቱ ከፍተኛ ነው የሚሆነው። በኢኮኖሚው ጉዳት ላይ በተለይ የአእምሮ የመንፈስ ስብራትን ለመወጣት ትልቅ ፈተና ይኖራል። አገራችን በዚህ ውስጥ እያለፈች የምትገኝበት ሁኔታ ነው ያለውና ጦርነት ብዙ አስከፊ ገጽታዎች አሉት። ውጤቱ መራራ ነው። አሁን መራራውን የምንጎነጭበት ግን ጠንክረን በድላችን እየተጽናናን አሸናፊነትን የምንቀዳጅበት ነው የሚሆነው። በዚህ ጉዳይ ላይ ባለሙያም ጋብዘናል ቅድም እንዳልኳችሁ። ስለዚህ አሁን ወደ ውይይታችን እንሄዳለን። አጎናፍር እንኳን ደህና መጣህ። ከላይ በመግቢያዬ ላይ እንዳልኩት እንግዲህ ጦርነትም እያገባደድን ወይም እየተፈጸመ ነው የሚገኘው። ግን ከጦርነት ካሸነፍክ ወይም ደግሞ የተያዙ ቦታዎች ከተለቀቁ በኋላ የሚኖሩ የተለያዩ ክፍተቶች አሉ። የስነ ልቦና፣ የማህበራዊ፣ እንደገና ደግሞ የኢኮኖሚያዊ ጉዳዮች፣ የፖለቲካ ቀውሱ ራሱ ገና ብዙ ስራ የሚጠይቅ ነው እና ምን ምንድን ናቸው መሰራት ያለባቸው በጦርነት ማግስት የሚለውን ብናየው፣ በአጠቃላይ ጦርነቱ ባያልቅም ማለት ነው።
አዎ፣ ያው እንግዲህ የምስራች ጦርነት በጣም መጥፎ ነገር ነው። ማንም የማይፈልገው ነገር ነው። ግን አማራጭ ሲጠፋ የመጨረሻው ራስን የማዳን ወይም ደግሞ ሀገርን የማዳን አንዱ መሳሪያ ነው እና ጦርነት ከተደረገ በኋላ ብዙ ምስቅልቅል ነገሮች አሉ። ሞት አለ፣ የኢኮኖሚ ድቀት ይኖራል። በርካታ ነገር ነው የሚኖረው። ግን በዛሬው ዕለት በተለይም ዋናው የዛሬው አጀንዳችን ከጦርነቱ ወይም ደግሞ ከወራሪው ኃይል በወጡ አካባቢዎች ምን መደረግ አለበት፣ ምን ምን መሰራት አለበት በቅድሚያ ሁኔታ የሚለውን ነው ዛሬ የምናነሳውና ሶስት መሰረታዊ ጉዳዮች ላይ ነው የዛሬው ፕሮግራማችን የሚያጠነጥነው። እንግዲህ በጦርነት ውስጥ አንዱ በጣም ትልቅ የሚደርሰው ችግር የስነ ልቦና ስብራት ውስጥ ዜጎች ይገባሉ። ምክንያቱም ሞት አለ፣ ከጎንሽ ቤተሰብሽን የሚያጡ ሰዎች ይኖራሉ፣ መቁሰል አለ። እንደገና ደግሞ ይሄ አሁን በእኛ ሀገር የሆነው ነገር ከጦርነትም በላይ ነው። በጣም ዘግናኝና ለመግለጽም ለማሰብም የሚከብዱ
የእርስ በርስም መሆኑ ደግሞ ከባድ ነው። ወራሪ አልመጣብንም፣ እኛው በእኛው ነን።
አዎ፣ እና እሱ ከመሆኑ አንጻር የስነ ልቦና ስብራቱ በጣም ከባድ ነው የሚል ከባድ ነው። በኢትዮጵያን ባህልም ያልተለመደ አይነት ነው። ይሄ አንዱ ነው። ሁለተኛው እንግዲህ ጸጥታው ማለት ጸጥታውን የጸጥታ ችግር ፈጥሮ ጦርነት በተካሄደበት አካባቢ ያው በርካታ ነገሮች አሉ። የጦር መሳሪያዎች ይኖራሉ። Plus ከዚህም በተጨማሪ ደግሞ በጦርነት ማግስት ነውና እንትኑ ማለት ድባቴ አለ። እዚህም ጋር ጸጥታውን በሚመለከት ምን መሰራት እንዳለበት እናነሳለን። ሶስተኛው ያው ዜጎች ወይም ደግሞ ሰዎች መሰረታዊ ፍላጎት አላቸው። ያንን እዛ ጉዳይ ላይ economical ድጋፉ ላይ ምን መደረግ አለበት የሚለው ላይ በዛሬው ዕለት እናነሳለን ማለት ነው።
እውነት ነው። በተለየ ሁኔታ ደግሞ የዚህ የስነ ልቦና ጉዳይን በደንብ ማየት የሚያስፈልገው ጦርነት እንደተጠናቀቀ የሚኖረው ነገር በዛ ጦርነት ጊዜ ለምሳሌ አሁን ተለቀቁ የተባሉ ቦታዎች ላይ ከ4 ከ5 ወር በላይ ተይዘው የቆዩ ናቸው። በአሸባሪው ተይዘው የነበሩ ዜጎች በሱ ቁጥጥር ስር የነበረ ነው እና በዛ ስነ ልቦና ውስጥ መቆየት አይደለም እዛ ቦታ ላይ ያለው እኛ እዚህ ሆነን ይሰማን የነበረው ስሜት ከባድ ከፍተኛም ነው። ይጨንቃል አይደል? ለነገ ቅድመ ማቀድ ከራስህን ሰላማዊ ነኝ ብሎ መኖር ዜጎች፣ ወገኖችህ፣ ቤተሰቦች ሁሉ ያሉበት ስለሚሆን በጣም አስጨናቂና በዛ አስጨናቂ ስሜት ደግሞ ቦታው ላይ ያሉ ሰዎችን ስታስባቸው ከባድ ነው። ይህን በተመለከተ የስነ ልቦና ባለሙያ ጋብዘናል። በጣም የምትታወቀውን ወይዘሮ ትዕግስት ዋልተንጉስንና እንዲሁም ደግሞ ባልደረባዋን እንዳልክ አሰፋን እነሱን ተከታትለን እንመለስ።
ጦርነት ሲከሰት ምናልባት ለተመልካቾች ግልጽ ማድረግ የምፈልገው ሰው ሲገደል የሚያዩ አሉ፣ ራሳቸው የሚደፍሩ አሉ፣ ራሳቸው አደጋ የደረሰባቸው አሉ። ባይደርስባቸውም ደግሞ በመመልከት ወይም secondary trauma የምንለው ሰውየው ላይ ያንን ቀውስ በመመልከት ሰውየው ላይ የደረሰው ህመም፣ የአእምሮ ጉዳት፣ የአእምሮ ቁስለት እሱ ላይ ሊመጣ ሁሉ ይችላል ማለት ነው። ስለዚህ እሱ ብቻ ሳይሆን ሌሎችም የአእምሮ ጉዳቶች እንደነ depression፣ ድባቴ፣ ጭንቀት እና ተመሳሳይ እኛ post traumatic stress disorder የምንላቸውን አይነት እክሎች develop ሊያደርጉ ይችላሉ። ከባድ የሆነ ጦርነት ሰዎች experience በሚያደርጉበት ጊዜ ትልቁ መታወቅ ያለበት ካለው symptom ምልክቶች በተጨማሪ ማለት አለመብላት፣ አለመተኛት፣ መቃዠት፣ ኮሽ ሲል መፍራት ወይንም perpetrator ኡ ወይንም ደግሞ ያንን ጥቃት ያደረሰባቸው ሰው አይነት መልክ ሲያዩ መደንገጥ፣ እንደዚህ ነገሮችን በጣም በተደጋጋሚ ልንመለከት እንችላለን። ይሄ ብዙዎቻችን የምናውቃቸው የሚወሩ ምልክቶች ናቸው። ግን እንዴት ነው አንጎላችን brain ኣችን ከዛ በኋላ react የሚያደርገው? ምክንያቱም የሰው ልጅ ትልቁን ስራ የሚሰሩለት አንጎሉ ነው። ማለት በአንጎሉ ወይንም brain ጤነኛ መሆን መቻል አለበት። ግን ጦርነት ሲከሰት፣ እንደዚህ አይነት ቀውሶች ሲከሰት አንደኛው ትልቁ affected የሚሆነው የአንጎል ክፍላችን ነው። ለምሳሌ ያክል እዚህ ጋር ፊት ለፊት ሁሌ የምንጠቅሰዋለን። እዚህ ጋር ፊት ለፊት የምንለው human brain እንለዋለን። ማሰብ እንችላለን። እዚህኛው የአንጎል ክፍል ላይ ስንሆን ችግሮችን እንፈታለን። ነገሮችን critically ነው የምናየው። በስሜት ከመመለስ ይልቅ በማሰብ እንመልሳለን። ነገር ግን እንደ ጦርነት አይነት፣ እንደ ግጭት አይነት ነገር ሲመጣ በተፈጥሮ ምክንያት የ stress release hormone የምንላቸው አሉ። ወይንም ደግሞ ያንን የመጣብንን ውጥረት፣ ጭንቀት ለመከላከል release የሚደረጉ ሆርሞኖች፣ የሚመነጩ ሆርሞኖች አሉ ማለት ነው። እነሱ ሆርሞኖች ወዴት ይወስዱናል መሰለሽ? ወደ survival brain የምንለው ወይንም እኛ animal brain እንለዋለን። እዚህ ጋር ስንመጣ አናስብም፣ ግን react እናደርጋለን። እዚህ ጋር ስንሆን ወይ መጋጨት፣ ወይ fight እናደርጋለን፣ ወይ መሸሽ፣ ወይ እጅ መስጠት፣ ወይ መደንዘዝ ነው። ስለዚህ እዚህ ጋር ስንሆን ወይም ውጤታማ የምንሆነውን ያክል ውጤታማ አንሆንም። አሁን ትልቁ የሚሊዮን ብር ጥያቄው እዚህ ጋር ነው። Okay፣ ጦርነቱ መጥቷል። ቤት ንብረት ተቃጥለዋል። በጣም ብዙ ሰዎች ብዙ ህይወቶችን አጥተናል። ከዛ በኋላስ አሁን እንዳልሽው okay፣ ልክ ጦርነቱ ጋብ ሲል ህይወት ይቀጥላል ማለት ነው። ህይወትን ማስቀጠል፣ ወደ ድሮ ሰላማዊ ሁኔታ መሄድ ነው የሚፈልጉት ማለት ነው። እንደዛ ለመሆን ደግሞ ማሰቢያው አንጎል ክፍላችን ላይ መሆን አለብን። ለመስራት፣ ለመቀየር፣ ለመረጋጋት፣ ይቅር ለማለት፣ ሁሉም ነገር ለማድረግ እዚህኛው መምጣት አለብን። ታዲያ ዝም ብሎ አይደለም ከዚህኛው የአንጎል ክፍል ወደዚህ የምንመጣው፣ በጣም ስራ ያስፈልጋል። አሁን ሰዎች ያጋጠማቸውን የአእምሮ ቁስለት፣ የአእምሮ ጉዳት መጀመሪያ aware ማድረግ አለባቸው። ምክንያቱም አለመተኛት ሲጀምሩ ይደነግጣሉ። ወይኔ ጉዴ፣ አሁን እኮ አለመተኛት ጀምሬያለሁ፣ መቼ ነው መተኛት የምጀምረው? እንዲሁም አንዳንድ ሰው ይገርምሻል መተኛት ሁሉ የማይችል ይመስለዋል። በፊት ከትዳር አጋሩ ጋር የሚግባባ ወይም ከጎረቤቱ ከአጋሩ ጋር የሚግባባ impulse የሚባል ነገር፣ ይሄ ብስጭት የማለት፣ ቶሎ የመገንፈል ነገር፣ ምክንያቱም እዚህኛው ላይ አይደለንም፣ የምናስብበት የአንጎል ክፍል ላይ አይደለንም፣ እዚህ ጋር ነው ያለነው። ምን ሆኜ ነው በቃ ባህሬ በቃ የጦርነት ነገሮችን ወሰደብኝ አልመለስም ብሎ ያስባል ማለት ነው።
የምስራች፣ በጣም ብዙ ብዙ ግፎች ነው በህወሓት በወራሪ ኃይሉ የተፈጸሙት። አንዳንድ ነገሮች ለመስማትም የሚዘገንኑ ነገሮች አሉ። ለምሳሌ አንድ ቦታ ላይ
ሰሞኑን ህይወታቸውን ያጠፉ እናት።
ሰሞኑን ህይወታቸውን ያጠፉ እናት አሉ። ማለት በጫካ በእንጨት መልቀም ነው የሚተዳደሩት እና እንጨት ለቅመው ሊያመጡ ጫካ ውስጥ እንደሄዱ በ3 እና በ4 አካባቢ ወራሪ ቡድኖች አባላት ተደፈሩ። ወደ 60 ምናምን ዓመታቸው አካባቢ ነው። አሁን ነፃ ሲወጣ በቃ መኖር አልቻሉም እና ራሳቸውን ያጠፋሉ። በህፃናት ልጆች በቤተሰባቸው እናትና አባቱን ገለውበት
ብቻውን የቀረው
ብቻውን የቀረው እና በዛ ላይም ደግሞ የሚጨፍሩበት ወራሪዎቹ አለ እና ይሄ እንትን ለማለት በጣም በኢትዮጵያ ባህል በጣም ከባድ ነው።
አሁን ትናንት በዚሁ በእኛ ቴሌቪዥን የሰማ ነው በጣም ዘግናኝ ወልዲያ ላይ የቱርክ ኩባንያ ውስጥ የተፈጸመው ለጆሮም ሰው ናቸው ወይ እነዚህ ሰዎች በእርግጥ ኢትዮጵያዊስ ናቸው ወይ የሚለውን የምናነሳበት ነው። ሲያሸክሟቸው ቆዩ። ከዛ በኋላ በጥይት ገደሏቸው። እንደገና እሳት አቃጠሏቸው። ወደ 10 የሚጠጉ ፋብሪካ ውስጥ እንግዲህ ስኳር ጫኑልን ወይም እዛ ላይ ያለውን ነገር ሲጭኑ ቆዩ።
ከዛ በኋላ የመከላከያ ሰራዊት፣ ሌሎች የጸጥታ ኃይሉ፣ ኢትዮጵያ ሰራዊት እየደረሰ መሆኑን ሲገነዘቡ እነዛን ሰዎች እጅግ አረመኔያዊ በሆነ፣ በቃ ለመስማት ለማየት ሰው መሆንን የሚፈታተነ አይነት ድርጊት ፈጽመው ነው የሚሄዱትና በዚህ አይነት ስነ ልቦና ውስጥ ያለፉ ሰዎች በጣም ከባዱን ነገር ነው ያሳለፉት። ስሜቱ ትኩስ ነው። ከምግብ ከመጠጥ በላይ ይሄ የአእምሮ ስብራቱ፣ የህሊና ጉዳቱ እንዲህ ነው ተብሎ የሚገለጽ አይደለም እና ለእነዚህ ሰዎች ምን መደረግ አለበት የሚለውንም እስኪ ተከታትለን እንመለስ።
አንጎላችን እንደተበላሸ አይቀርም፣ ማለት ስሜታችን እንደተበላሸ አይቀርም። እድል አለን፣ ለመሰራት እድል አለን። ከዚህኛው የአንጎል ክፍል ወደዚህኛው የአንጎል ክፍል መምጣት ይችላል። ስለዚህ እኛ ምንድን ነው የምናደርገው? ማወቅ፣ የተፈጠረውን ነገር ሰዎች እንዲያውቁ ማድረግና ከዛ በኋላ resilience። Resilience ማለት ጽናትን፣ ጽናት ማለት ምንድን ነው? አንድ ለምሳሌ ትንሽ የተተከለች አትክልት፣ እንዲያውም ሰሞኑን ከተማችን ላይ አዲስ አበባ ላይ ቆንጆ ቆንጆ አበቦች እኔ በጣም ስለወደድኳቸው ማለት ነው አያለው፣ ደስ የሚል የሆነ ተስፋ የሚሰጡ አበቦች አሉና ካየሻቸው አንዳንድ አበቦች ሰዎች ሲሻገሩ ረጋግጠዋቸዋል እና አንዳንዶቹ ግን እየተረገጡም አድገዋል። እየተረገጡ ነው፣ ምቾት አላገኙም፣ ግን በዛ ውስጥ ግን ፈክተው ታያለሽ። Resilience ጽናት ማለት ይሄ ነው። ሰዎች በስሜት ተጎድተው በስሜት ተጨፍልቀው ሊሆን ይችላል፣ ግን ማበብ እንችላለን። እንትኖች አሉ፣ resource ኦች አሉ፣ ስንቆች አሉ ያንን ነገር የሚያደርጉ። ስራዬም ይሄ ስለሆነ ማለት ነው። ከዚህኛው ክፍል ወደዚህኛው ክፍል መምጣት እንችላለን። ግን መቼ? ማወቅ ስንችል መጀመሪያ አለመተኛቴ ትክክል ነው፣ ምክንያቱም ግጭቱ የፈጠረብኝ ነው፣ ጠባሳ ነው። አለመብላቴ ትክክል ነው፣ it's okay ብሎ normalize ከማድረግ ይጀምራል ስራው፣ የመዳን ስራው ማለት ነው። ከዛ በኋላ ህመምን process የማድረግ ህመምን፣ ምክንያቱም ይገርምሻል ብዙ ጊዜ ጦርነቶች ላይ ግጭቶች ላይ ሰዎች አደጋውን ያደረሰባቸውን ሰው ወይንም ጥቃቱን ያደረሰባቸውን ሰው የሚወቅሱት ይመስላቸዋል። ግን ሁሉም condition ላይ እንደዛ አይደለም። ራሳቸውን ይወቅሳሉ ሰዎች። ብሮጥ ኖሮ፣ ባመልጥ ኖሮ፣ ትንሽ ቀድሜ አንድ ሰዓት ጫካ ውስጥ ብገባ ኖሮ፣ ልጄ እንደዚህ አትደፈርብኝም ነበር፣ ብታገልስ ኖሮ። ምክንያቱም አንዳንድ ሰዎች እንዳልኩሽ ሶማሌም ውስጥ ገብቼ ሰርቼ ስለማቅ ልጆቻቸው ጥቃት ሲደርስባቸው ቆመው፣ የትዳር አጋራቸው ቆመው የሚመለከቱ ሰዎች ሊኖሩ ይችላሉ ማለት ነው። እና የሚገርምሽ ነገር ይሄ natural brain response ወይንም ተፈጥሯዊ የአንጎል ክፍላችን የሚመልስበት መንገድ አለ። መደንገጥ፣ መደንዘዝ ያልኩሽ እና ሰውየው ደነዝዛል። ያ ጥቃት ልጁ ላይ ሲደርስ ደንዝዟል፣ ወይ ልጁም ተገድሎ ሊሆን ይችላል። ያ ነገር ካለፈ በኋላ ግን እድሜ ዘመኑን ሁሉ ነው የሚጸጸተው። እንዴት አልታገልኩኝም? እንዴት ጥዬ እንደዛ አድርጌ የሆነ ያንን perpetrator ወይንም ጥቃት ሊያደርስብኝ የመጣው ሰው የሆነ ነገር አላደረግኩም የሚሉ ሰዎች አሉ ማለት ነው። ይሄ እኛ የመጀመሪያው ስራ የምንሰራው ይሄ okay፣ ይሄ ደመነፍሳዊ ምላሽ ነው። ይሄ ፈጣሪ ሰዎችን ሲሰራ አብሮ የሰራው ምላሽ ነው። የሮጠውም ትክክል ነው፣ የተፋለመውም ትክክል፣ የደነዘዘውም ትክክል ነው፣ እጅ የሰጠውም ትክክል ነው። Because በዛ ሰዓት ደመነፍስሽን ነው። ከዚህ ነው የሚጀምረው። ብዙ ሰው አደጋ ያደረሰበትን ሰው ብቻ የሚወቅስ ይመስላል፣ ግን በጸጸት የሚሞት ሰው አለ፣ በቁሙ የሚሞት አለ በጸጸት። ስለዚህ ይሄንን process ማድረግ እንችላለን። እንደ አገር እድል አለን፣ እንደ አገር እውቀት አለን፣ resource አለን። የፈረሰውም ይሰራል፣ እንዳልኩሽ መሬቶቹም ይታረሳሉ። ያን ለማድረግ ግን productive የሆነ እኮ አንጎል አይምሮ ያስፈልገናል። እዚህ ላይ ሆነን እንዴት ነው የምንሰራው? ስለዚህ መታሰብ አለበት። ከምግቡ ከመጠጡም ስንዴም ሰጥተናል፣ ልብስም እናዋጣለን አይደል? ብዙ ነገር ለተጎዳ ለተፈናቀለ ሰው እንረዳለን። አብረን ግን እንዴት ነው ታዲያ ይህንን የአእምሮ ቁስለት ግን ማገዝ አለብን የሚለው መታየት አለበት። የሁላችንም ድርሻ ነው።
እኛም የምናስበው ይሄ ቁሳዊ የሆነውን ነገር ነው፣ ማለት ገንዘብ፣ ልብስ፣ ምግብ እንዲህ እንዲህ አይነት የመሳሰሉት ነገሮች ነው ብዙ ጊዜ እርዳታ ላይ እንትን የሚባለው። እውነት ነው፣ ይሄ አስፈላጊ ነው። ግን ከዛም በላይ አሁን ባለው ነባራዊ ሁኔታ፣ አሁን በገጠመን ጦርነት እና አሁን ነፃ በወጡ አካባቢዎች የሚያጽናኑ ሰዎች በጣም ያስፈልጋል። በተለይም የስነ ልቦና ባለሙያዎች ከዚህ ስብራት ውስጥ ዜጎች፣ ቤተሰቦቻቸውን ያጡ ሰዎች እንደ community ም እንደ ማህበረሰብም ከዚህ ውስጥ እንዲወጣ በጣም መሰራት አለበት እና የስነ ልቦና ባለሙያዎችም የሃይማኖት አባቶችም ከሚደረገው ድጋፍም ጎን ለጎን እንደው ወይም በበለጠ እዚህ ነገር ላይ ብዙ መሰራት እንዳለበት እናስባለን።
የስነ ልቦና ስብራቱን ለመጠገን እንዳልከው ብዙ መሰራት አለበት። ዜጎች በኢኮኖሚ ለማገገም የነበራቸውን ሀብት የነበራቸውን የሚኖሩበት የዕለት የዕለት መገልገያዎቻቸውን ከውሃ መጠጫ ጀምሮ እስከ ቦሃቃ መድፋት፣ ቦሃቃ ይዞ መሄድ አይነት ነገሮች የተፈጸሙበት አካባቢ ነው። ሰብሉም እንዳይተርፍ ተደርጎ ዶክመንቶች የጠፉበት፣ የወደሙበት፣ እንደው ጥፋቱ ስምም ምንም ልትገልጽለት ይሄ ነው ልትለው የማትችለው ስለሆነ እነዚህ ሰዎች ብዙ ነገራቸውን ነው ያጡት። ከዛ በላይ ግን ይሄ ነገር ሁሉ ሲሆን እዛ ቁጭ ብሎ እየተመለከቱ ነው ያለፈው። ስለዚህ ለነዚህ ሰዎች መሰራት ያለበት ነገር የማን ኃላፊነት ነው፣ ምንድነው መሰራት ያለበት የሚለውንም ባለሙያዎቹ የሚከተለውን ብለውናል።
ህይወት ግን ሲቀጥል በልብስና በስንዴ ብቻ ህይወት አይቀጥልም። ሀገር በልብስና በስንዴ ብቻ አትገነባም። እና አንደኛ ይሄ አስፈላጊ ሆኖ ሳለ አብሮ ግን ሊጠራ የሚገባ በጣም ብዙ አክቲቪስቶች፣ ብዙ ሙያው ላይ ያሉ ሰዎች፣ ጥሪ የሚያስተላልፉ፣ ሀገራቸውን የሚወዱ፣ በአንድም በሌላም አቅጣጫ ሀገር ወዳድ የሆኑ ሰዎች የተለያዩ ነገሮችን ጥሪ ያስተላልፋሉ። ጥሪ ሲያስተላልፉ ግን ችላ ያሉት ነገር ቢኖር የአእምሮ ጤና ነው። ቅድም ትዕግስት እንዳለችው የአእምሮ ሰዎች የሚቀጥሉት በአእምሮ ጤናቸው ነው። የአእምሮ ጤና ከተሳካ ከአእምሮ ጤና ውጪ ጤና የለም። በነገራችን ላይ የአእምሮ ጤና ጤነኛ ካልሆነ ጤና ራሱ የለም ማለት ነው። ስለዚህ ሀገር የሚያንቀሳቅሰው የአካል ክፍላችን አእምሯችን ነው። ስለዚህ አእምሮ ጤነኛ ሆኖ መቀጠል አለበት። እንግዲህ በአንድም በሌላም ሰዎች በዚህ በጦርነት ውስጥ እንግዲህ የተለያየ trauma ን experience ያደርጋሉ ብለን የአእምሮ ቁስለትን experience ያደርጋሉ። Of course resilient ሆነው በጽናት የሚያልፉ ሰዎች እንዳሉ ሆነው ነገር ግን በአንድም በሌላም ግን በነገራችን ላይ ቦታው ላይ የነበሩ ሰዎች ብቻ አይደሉም። ቦታው ላይ ያልነበሩ ነገር ግን የተመለከቱ ሰዎች እኮ አሉ አይደለ? Secondary trauma የምንለው ይሄ second level trauma አለ አይደለ? ስለዚህ ያንን ነገር even experience ያደረጉ ቪዲዮዎችን የተመለከቱ ሰዎች እንኳ ይታመማሉ፣ እንኳንስ ቦታው ላይ የነበሩ ሰዎች ይቅርና። ስለዚህ በአንድም በሌላም እነዚህ ሰዎች ከታመሙ እነዚህ ሰዎች ድነው ነው መቀጠል ያለባቸው። የማን ኃላፊነት ነው ከተባለ እንደ ሀገር የመጀመሪያ ኃላፊነት፣ ለእኔ የመጀመሪያ ኃላፊነት የመንግስት ኃላፊነት ነው የሚል እምነት አለኝ። መንግስት structure ስላለው ነው፣ system ስላለው ነው፣ መንግስት የሚመራበት አቅጣጫ ስላለው ነው። መምራት ይችላል። ለምሳሌ ያክል ጦርነቱ በጣም ከባድ በሆነበት ሰዓት ጠቅላይ ሚኒስተሩ እኔ ዘምታለሁ የሚለው የእሳቸው ጥሪና የእሳቸው system እንግዲህ በምን አይነት ሁኔታ እንዳንቀሳቀሰው ተመልክተናል አይደለ? ስለዚህ ከላይ የሚመራ አካል በመንግስት ደረጃ አስፈላጊ ነው ብዬ አስባለሁ። እሳቸው ወይ መንግስት በዘረጋው system ና ተቋም ውስጥ ደግሞ ተቋማቶች እኮ አሉ። ለምሳሌ ያክል የጤና ጥበቃ ሚኒስቴር አለ። ጤና ጥበቃ ሚኒስቴርን ተከትሎ ደግሞ በዛ ስር ያሉ ተቋማቶች አሉ። ተቋማት ስንል ደግሞ የእርቅ ማዕድ አለ። ለምሳሌ ያክል የእርቅ ማዕድ ኃላፊነት ነው ወይ? አዎ። በይበልጥ ኢትዮጵያ ውስጥ እኔ በጣም እርግጠኛ ሆኜ እናገራለሁኝ። ኢትዮጵያ ውስጥ ለ14 ዓመት ያለማቆም ይሄ አንድ ነገር 14 ዓመት እንግዲህ ከኢትዮጵያ ወጥቶ trauma በማይታወቅበት ሰዓት ከኢትዮጵያ ወጥተን ከኢትዮጵያ ውጭ የሙላ ስራ ሰርተን ሀገራችን ላይ ሲመጣ ይህንን የበለጠ መስራት ይጠበቅብናል ብዬ አስባለሁ። ስለዚህ ተቋም አንዱ ነው ማለት ነው። ትዕግስትን የምታክል እንግዲህ ትልቅ ባለሙያ አለች። የእሷም ኃላፊነት ነው ማለት ነው። ኢትዮጵያ ውስጥ ዩኒቨርሲቲ ባለሙያ የለውም አለው። ተቋማቶች የሉም አሉ። የአክቲቪስቶች አስተዋጽኦ አይደለም። አክቲቪስቶቻችን ይሄ ማህበራዊ አክቲቪስት፣ ማህበራዊ አነቃቂዎች አሉ አይደለ? የማህበራዊ አክቲቪስቶች አንደኛው ኃላፊነት ነው። ልክ ሩዝ ይሰብሰብ፣ ፍራሽ ይሰብሰብ ብለን ስንጮህ የነበርን አክቲቪስቶች sometime ደግሞ ይህንኑ መልሰን ኃላፊነት ነው። ሚዲያ ላይ ያሉ የሚዲያም ኃላፊነት።
እንግዲህ ያው የዜጎች የስነ ልቦና ስብራትን በተለያዩ አካላት መሰራት አለበት። ሁለተኛው ጉዳይ ግን ጸጥታን የሚመለከተው ነው። ማለት በዚህ አካባቢ በርካታ ያው ጦርነት የተካሄደበት አካባቢ እንደመሆኑ መጠን ብዙ የጦር መሳሪያዎች የያዙ ሰዎች ሊኖሩ ይችላሉ። እንደገና ደግሞ በጦርነቱ ይሄ እርስ በርስም በመሆኑ የተለያየ ማለት የመበቃቀልም ነገር እንዳይፈጠር በጣም መሰራት አለበት።
እርስ በርስ የመበቃቀሉ
ምክንያቱም የጦር መሳሪያ ሁልጊዜ ሰው ሲናደድ አንዳንድ ጊዜ በግልፍተኝነት normal conscious ማለት አእምሯዊ አስተሳሰቡን በመደበኛ አስተሳሰብ ሳይሆን በመበቀል ስሜት የሚመጡ ነገሮች ስላሉ እነሱን በደንብ ጸጥታው መሰራት አለበት። ይሄ ወራሪው ከመውጣቱ ባለፈ እዛ አካባቢ እርስ በርስ ግጭት እንዳይፈጠርና ሌላ ችግር እንዳይፈጠር መሰራት አለበት። ሌላው ማህበረሰብና የጸጥታ ተቋማት ተቀናጅተው ይሄን ከዚህ ማለት ካለው ግጭት በደንብ ወደ መደበኛ ህይወት እንዲመጡ መሰራት አለበት፣ በጸጥታውን ጉዳይ ላይ ማለት ነው።
በተለይ የጸጥታውን ጉዳይ ስናይ እንግዲህ ህወሓት የተባለው አስከፊ ቡድን በተለያዩ አካባቢዎች ላይ ብዙ ጥፋቶችን ፈጽሟል። አሁን እንደተባለው ለምሳሌ ደሴ ስትያዝ የነበረው ነገር ደሴ እንድትያዝ ያደረገው አብሮ ይኖር የነበረው ማህበረሰብ ነው የሚል ነገር ተነስቷል እና ይሄ ሁሉም ሊሆን አይችልም፣ ሁሉም ላይሆን አይደለም ብለን ነው የምንወስደው እና እንደዛ ቢሆንም እንኳን በቀልን በበቀል ድብን የልብ ህመምን ወይም የአእምሮ ህመምን ወይም ሰውኛን መወጣት ስለማችል መደረግ ያለባቸው ነገሮች አሉ። እነዚህ አይነት አጥፊ የሆኑትን እንዳልከው ለጸጥታ ኃይሉ አሳልፎ የመስጠት የሰዎች ጥቆማ ማድረግ አለባቸው። አገርን፣ አካባቢን፣ የምትኖርበትን ሰፈርን፣ ቤተሰብህን፣ አካባቢህን መጠበቅ ግዴታ ነው፣ ህጉም ያዛል። ስለዚህ ግን አጥፊዎችንም ራሱ ብንይዛቸው ወደ ሌላ የበቀል ስሜትና ወደ ሌላ ጥፋት እከሌ እንዲህ ስላደረገኝ እንዲህ ላድርገው ከሚለው በነፃ ወይም ደግሞ በተለየ መልኩ ትልቅነትም ኢትዮጵያዊነትንም አረጋግጠህ የምትሰራው ለጸጥታ ኃይሉ አሳልፎ በመስጠት ነው። እነዚህን አይነት ነገሮችን መቆጣጠር የምንችለውና በተለየ ሁኔታ ደጋግመን የምንለው የተጎዳ ሰው፣ የተበደለ ሰው ይከፋዋል፣ ይሰማዋል። ለጊዜው የሚመጣለት ስሜት ብስጭት ነው። እንደገና ደግሞ መበሳጨትም ብቻ አይደለም፣ ብዙ ነገሮች አሉ አሁን ያየናቸው የሰማናቸው ነገሮች እና ስብራትም ቀላል አይደለም። ይህን ስብራት በተመለከተ እንዴት ማገገም አለባቸው? ማን ነው ደግሞ ይህንን ቅድም ያልናቸው የጠቃቀስካቸው የሀገር ሽማግሌዎች፣ ሃይማኖት አባቶች፣ የስነ ልቦና ባለሙያዎች፣ ምሁራንም ቁጭ ብለው በዚህ ጉዳይ ላይ ይሄ ነው ይሄ ነው የሚለውን ስራ መስራት አለባቸው አይደል?
አዎ፣ በተለይም እዚህ ጋር ምንድን ነው እንግዲህ የሆነን ችግር ወይም ደግሞ የሆነን በደል በበቀል ከሆነ ሌላ ማለት የማይወጣ ሰርክል ውስጥ ገብቶ አገርንም ወይም ደግሞ ያንን አካባቢ ወደዛ ማለት ወደ ከፋ ነገር መውሰድ ነው። እርግጥ ነው ያጠፉ ሰዎች ለሕግ ቀርበው አስተማሪ የሆነ ሕጉንና የሀገሪቱን ሕግ ባከበረ መልኩ መቀጣት አለባቸው። እዛ መለስ በሆኑ ግን ኢትዮጵያ ትልቅ በሽምግልናም በተለያዩ ነገሮች የዳበረ ነገር ያላት ነው። እነኛ ነገሮች በዛ መፈታት አለባቸው፣
መመንዘር አለባቸው፣ ተግባራዊ መደረግ አለበት።
አለበለዚያ ግን እንደዚህ ለዚህ ጦርነት ወይም ደግሞ ደሴ ለመያዙ ወይም ደግሞ ኮምቦልቻ ለመያዙ ወይም ደግሞ ሆነ አካባቢ ለመያዙ እዛ ጋር እርዳታ ያደረጉ ሰዎች ስላሉ ተብሎ ንጹሐንም ሊሆኑ ይችላሉ፣ ወይም በዛም ውስጥ ተሳታፊ የሆኑ አካላት ሊሆኑ ይችላሉ። ዝም ብሎ በገፍ ወደዛ እንዳይገባ በጣም ጥንቃቄ መደረግ አለበት። አለበለዛ ያው ሌላ ችግር ስለሆነ ማለት ነው። ይሄ በጣም መሰራት አለበት የሚል እምነት አለን።
በትክክሉ ነው አጎናፍር። ስለዘረፉ ልዝረፍ፣ ስለገደሉ ልግደል ማለት ሌላ የስነ ልቦና ጫና ነው። ዛሬ ያደረግከው ነገ ሕሊና ራሱ የሚጠይቅህ ጊዜ ነው። እኔ ባላደርገው ባልፈው ኖሮ የሚልም ነገር ይመጣልና እሱ ላይ ትንሽ ጥንቃቄ መወሰድ አለበት። በተለይ ደግሞ ይሄ አካባቢ በጦርነት ቀጠና ውስጥ የነበሩ አካባቢዎች እንግዲህ ለረዥም ጊዜ በአጥፊው ቡድን እጅ ስለነበሩ ውድመት አለ። የዕለት ጉርስን የሚያጡ ብዙ ወገኖቻችን አሉና ለነሱ በተለያየ መልኩ ሁላችንም ኢትዮጵያዊ ኢትዮጵያ የምትጠይቀን ሰዓት ላይ ነው የምንገኘው። እያንዳንዱ ሰው የራሱን አስተዋጽኦ የራሱን አበርክቶ መወጣት አለበት። ከእርዳታ በተጨማሪ መሰረታዊ ፍላጎቶች ሊሰጡ ይገባል። በዚህ ጉዳይ ላይ የማን ኃላፊነት በምን መልኩ የሚለውንም እንግዶቻችን ያሉት ነገር አለ። እሱን እንከታተልና እንመለስ።
ሚዲያው በዚህ ላይ ኃላፊነቱ ላቅ ያለ ነው የሚሆነው። አሁን በሚሰራው ስራ ላይ ባለሙያዎችን ማነሳሳት ነው። Fundraise እኮ ማድረግ ይቻላል። Fundraise ተደርጎ አሰምተማይ ለሙያ ሰዎች እድሉን መስጠት ገብቶሻል። ለሙያ ተቋማቶች መስጠት። የሙያ ተቋማቶች ወርዶ ይሰራሉ። በነገራችን ላይ ጋምቤላ ላይ እስኪ check አድርጉ። ጋምቤላ ላይ የሚገርም ስራ ሰርተናል። በባለፈው 3 እና 4 ዓመት የነበሩትን ችግሮች ሰዎች ማህበረሰብ ታች ድረስ ወርደን traumatized የሆነ በጣም የሚገርም የእርቅ ፕሮግራሞችን ሰርተን community ው እታች ወርዶ ራሱ እንዲሰራው እስከሚያስችለው ድረስ አቅም ሰተናቸው የወጣ ነው። Community ው እንዲረጋጋ ይሰራል። አቅም ካለ የበለጠ እያደገ ይመጣል ማለት ነው። አሁንም በተለቀቁ ቦታዎች ላይ ጦርነት አልቆ ጦርነት በተረጋጋና ይሄ አካባቢው ነው የሚረጋጋው፣ አእምሮ አይረጋጋም። የአእምሮ ህመም ይቀጥላል ማለት ነው። ስለዚህ እዛ ላይ ሰዎች መስራት አለባቸው። በደንብ መሰራት አለበት። ድህረ አደጋ ድህረ ጦርነት የሚከተሉ ወይም የሚመጡ የአእምሮ ቁስለት ስላሉ እዛ ላይ ከመንግስት ጀምሮ የእምነት ተቋማቶች አሉ፣ የጤና ጥበቃ ሚኒስቴር አለ፣ System ስለሚኖረው ልክ የኛ አይነት ተቋም አለ። ሶማሌ ከኢትዮጵያ ጠርታ፣ እኛን ጠርታ፣ ሶማሌ፣ South ሱዳኖች ተጠቅመውበታል። ለሆነ community ተጠቅሞበታል። ኬንያ ተጠቅሞበታል። ችግር በተፈጠረበት ጊዜ ጠርተውን ማለት ነው። ከ Global Trauma Center ጋር በጋራ በመሆን የምንሰራው አለ። ስለዚህ ኢትዮጵያ ውስጥ እንደዚህ አይነት የሙያ ተቋምና የሙያ ቤት ካለ እኛም ኃላፊነት አለብን ማለት ነው። እመኚ ኢትዮጵያ ትቀጥላለች። እኛ ልናልፍ እንችላለን፣ ሀገር ግን ትቀጥላለች። ሀገር ስትቀጥል የሚቀጥል አእምሮ፣ የሚቀጥል ትውልድ፣ የሚያለማ ትውልድ ያስፈልጋል። የትኛው አእምሮ? ይሄኛው አእምሮ ያስፈልጋል ማለት ነው። ትዕግስት እንዳለችው ይሄ responsible።
አዎ፣ እንግዲህ እርዳታን በተመለከተ የተለያዩ አካላት ሲረባረቡ ይታያል። በእርግጥ በጣም ትልቅ በውጭም በሀገርም ውስጥ ያሉ ከፍተኛ እርዳታዎች እየተሰበሰቡ ነው። ይሄ በጣም የሚያስደስት ነው። ኢትዮጵያዊነትም በጣም የታየበት እንትን ነው። ግን ወጥ የሆነ አሰራር መዘርጋት አለበት። ለተጎጂዎቹ በትክክል ቦታው ላይ መድረስ አለበት እና ይሄ በደንብ መታሰብ አለበት፣ በደንብ መሰራት አለበት። ታችም እስከ ታችኛው መዋቅር ከላይ እርዳታ ከሚሰጡት ሰዎች ጀምሮ እስከ ታች እስከሚደርስበት ቦታ ድረስ ወይም እስከ ተረጂዎቹ ድረስ በደንብ የተናበበ ስራ መሰራት አለበት። እንግዲህ ሁለተኛው ሌላኛው ጉዳይ መሰረታዊ አገልግሎት መሰጠት አለበት።
በእርግጥ ትልቅ ስራ የሚጠይቅ ነው፣ ግን የአሁናዊ መፍትሄ የሚሆነው መብራትና ውሃ፣ ስልክ አይነት ነገር ለግንኙነት የሚመቿቸው፣ ገበያ፣ የጤና ማዕከላት ቅድሚያ መሰጠት አለበት የሚል ነው። ከዚሁ ባሻገር አንድ ነገር ብናነሳ እወዳለሁኝ። ለምሳሌ እንደኛ ሁኔታ ላይ ያለፉ ሀገራት አሉ። የሩዋንዳን ጉዳይ ማንሳት እንችላለን። ሩዋንዳ በ100 ቀናት 800,000 የሚሆኑ ዜጎቿን እርስ በርስ ሁቱና ቱትሲ በሚባሉ እንግዲህ መገዳደል፣ መጠፋፋት እጅግ አሰቃቂ የሆነ ድርጊት ተፈጽሟል። ሩዋንዳውያን አሁን ከዛ ቁስላቸው አገግመው ለሌሎች አንድነታቸውን፣ ህብረታቸውን የሚያሳይ ማስተማሪያም ሆነው አልፈዋል። የደቡብ አፍሪካን በይቅርታ የታለፈው የኔልሰን ማንዴላ ትልቅ እና የሚነገሩ ነገሮች አሉና እኛም ወደዛ የምንሸጋገርበት ጊዜ ይኖረናል። ተስፋ አለን። ኢትዮጵያ ትልቅ ሀገር ናት። ብዙ ያሳለፈች፣ ተመሳሳይ ነገሮችን ባይሆኑ በጣም ከፍተኛ ውድመቶች፣ ጦርነቶችን ከውጭ የመጡ ወራሪዎች እንደ ጣሊያንን ሁሉ ያሸነፍንበት ነውና ይህንንም አልፈን መሰረተ ልማቶቹ መንግስት አንድ task force ወይም ደግሞ የሆነ ነገር አቋቁሞ ወደ መሰረታዊ የሚባለውን የነበረውን ሁኔታ ለመተካት የሚደረገው ድረስ የጦርነት ማግስት የሚወሰዱ እርምጃዎች አሁን ያነሳናቸው የስነ ልቦና፣ የዕለት እርዳታ እንዲደርሳቸው፣ ሌሎች ድጋፎችን፣ እንደገና የጸጥታውን ኃይል አጠናክሮ ዜጎች የመረበሽ ስሜት እንዳይሰማቸው አለውልህ የሚላቸው የራሳቸው ወታደር መከላከያ አጠገባቸው እንደሆነ እንዲያውቁ የሚደረጉ ስራዎች ብዙ ቶሎ ለማገገም ይረዳቸዋል። ክቡራትና ክቡራን ተመልካቾቻችን፣ የዛሬው የአንገብጋቢ ጉዳያችን ይህን ይመስል ነበር። በሌላ ጊዜ እስክንገናኝ መልካም ጊዜ።